ስትወለድ የታጠብከው በሰው ነው፣ ስትሞትም የምትታጠበው በሰው ነው። ስለዚህ በሰው ላይ ኩራተኛም ትዕቢተኛም ሳይሆን ትሁት መሆን ነው ያለብን። ይህ ቴዘር ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ ቤተሰባችን ይሁኑ።
حبيبي, come to Dubai. Let's do it.
ወንድሞቼ እህቶቼ፣ ይኸው let's do it ብዬ ስደት ላይ ነው ያለሁት ወደ ዱባይ። በጣም በጣም ከባድ ነው። አሩሩ ቃጠሎ ከባድ ነው በጣም። ይኸው ወይኔ እባብ እባብ። This is life of ያሬድ። እባካችሁ የምታዝኑልኝ ካላችሁ ወደ ኢትዮጵያ ተመለስ ብላችሁ ከስር comment ጻፉና እርዳታ አስተባብሩልኝ። ወንድሞቼ እህቶቼ፣ ይኸው በረሃብ ልሞት አንድ ቀን ሲቀረኝ የወንዝ ውሃ አግኝቻለሁ። Let's do it፣ እንጠጣው። Let's do it.
ይሄ ደስ ይላል አባቴ። Life of ያሬድ ተመችቶኛል አባቴ፣ ይመችሽ።
እና ከደሙ ጋር መኖር፣ ከቫይረሱ ጋር መኖር እንደሚቻል ለህብረተሰቡ አዲስ የገባው የዝንጀሮ ፈንጣጣ ይዟል።
አባቴ አበሻ ቀልድ አቅም እማይሆን ከሆነ አይሆን፣ ፊት ለፊት ነው ካሜራ። ስለምን ጥይት አትደቅንበትም? አይሰማም አባቴ። ምን ዝንጀሮ ፈንጣጣ ነው ይሄ ሳብ እንዳሁንም አባቴ አለመመታትሽን እያደነቅሽ ግቢያ። ምንድን ነው? እንዴ? አረ ምንድን ነው ወገን? ወዴት ወዴት እየሄድን ነው እንዴ? ከወንድ ጋር አረ ደስ አይልም። አይ እኔ በዚህ አልስቅም። አይ ኧረ እኔ አልስቅም።
የአደም ልጅ ሁሉ ወንድማማች።
አንተ ብስኩትና ሻይ ነው የሚጋብዝህ።
ማ እሱ እንደውም አላህ ይስጡ፣ ሀያቱን አላህ ያቆየው።
ማለት?
እንዳለ ለእኔ ብዙ መስዋዕት ሆኖልኛል።
ማ እሱ?
አዎ።
ይሄ ሻይና እንካ እንካ አድርጎ አምጣለት። እኔ የምትፈልግ ዳቦና ሻይ ምናምን ይቀራል። እኔ የምትፈልገውን ስጋ ነው የምበላው። ወላሂ በል።
ወላሂ።
ጥሬውን እሺ።
ለእናቴ እኔ ስጋ፣ እናቴ ስጋ ሳትበላ እኔ ስጋ አልበላም።
ለምን?
አይገርምም? እናቴ ስጋ ሳትበላ እኔ አልበላም። በጣም የሚገርም ልጅ ነው።
እቤት የታመመችው እናቴ አለች። አና ኡሚ።
እሱ ትክክል ነህ፣ እሱ ትክክል ነህ። ግን እሱ እኔ በቃ እሺ፣ እኔ እሱን አላውቅም። ግን ይሄ ልጅ ግን ዳቦና ሻይ ነው።
ዳቦና ሻይ ቢሆንም በረካ አለው።
አዎ፣ እሱ
ቢስሚላ ካላልክ ነው እንጂ በረካ የሚነሳው።
ሱብሃንአላህ።
ዛሬ ጁምዓ ነው እንጂ ሰለዋት ነቢ ቀን ነው ብሏል ሰይዳችን
እንዴ ትልቅ ሰው እኮ ነው ኮስተር ብሎ የሚያወራ።
እና ዳቦ ሻይም ሆነ በቂ ነው።
በጣም ነው የሚገርመው።
ሙስሊም ከአንድ በላይ እና ከአንድ ሻይ በላይ አይጠጣም።
ማብዛቱ ጥቅም የለውም። የምግብ እንትን ትግባባዋለህ ግን የለ።
አይዋ።
በምንድን ነው የተግባባችሁት?
Style ነው የሚመቸኝ።
አልመረጥኩም።
ሃይማኖትም አልመረጥክም። ግን ይሄ ክርስቲያን ነው።
ክርስቲያን ቢሆንም እኔ ዘረኝነት ጥንብ ነው። ዘር ጥንብ ነች። ረሱል ሰለላሁ ዐለይሂ ወሰለም ሙስሊምም ክርስቲያንም አንድ ነው
ሰለላሁ ዐለይሂ ብለዋል እንዴ?
አይዋ።
ከምር ግን በጣም እኛ ትላልቅ የምንባለው ሰዎች ከምር ማፈር ነው ያለብን በዚህ ሰዓት። ምክንያቱም ግማሹ በዘር፣ ግማሹ በሃይማኖት፣ ግማሹ በፖለቲካ፣ ብቻ በተለያየ ነገር ተከፋፍለን የምንጣላበት ጊዜ ላይ ግን እንደዚህ አይነት ህጻናቶች ዘረኝነት ሀራም ነው፣ ዘረኝነት ኃጢአት ነው፣ ክፉ ነው ብሎ እንትን ስል shame on us። እንዴ ምን እያደረጉት ነው እንዴ? Guys፣ እንደዚህ አይነት ትውልድ ነው እንግዲህ እያፈራን ያለ ነው። እንዴ የተማርክበት ገበታን ኧረ አይደረግም። በእናትህ እንዴ ምን አረገ blackboard? ደደብ ሂድ በእናትህ ውጣ ከዚህ። Blackboard ምን አረገ? የተማርክበት ገበታን ትረግጣለህ። By the way እንደዚህ የሚያደርጉ ደደቦቹ ናቸው። ይሄ እርግጠኛ ነኝ ከክፍል 50 ከሆኑ 51ኛ የወጣ ነው።
ፒያሳ አካባቢ በአንድ የእንግሊዝ መሪ ስም የሚጠራ መንገድ አለ። ያ መንገድ ምን ይባላል?
ቸርችል ጎዳና ላይ።
ካዛንቺስ።
By the way መሳሳት ያለ ነገር ነው። ግን የዚህኛ ሰው የሚያናደው ማለት ነው የፒያሳ ልጅ ነው። ሙሉ ፕሮግራሙን አይታችሁት ከሆነ የፒያሳ ልጅ ነው። አናድም እንዴት የፒያሳ ልጅ ሆነ? በእናትህ አሰዳቢ ውጣ ከዚህ በእናትህ። ያጋጥማል አባ። አረ ወይኔ፣ አይ ስሜቱን አስባችሁታል? ካሜራውን ቀና ብሎ ሲያይ ወይኔ አሳዘነኝ። አባቴ እያንዳንዱ እንቅስቃሴን እየተጠነቀቅ እንደ ድሮ ዝም ብሎ ዘው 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 ማለት ቀርቷል። ምክንያቱም ካሜራ everywhere ነው ያለ። ገብቷላ? አገኘኝ የሆነች ቦታ ተቀምጠህ ያስነጠስካትም ማለት ነው። ቤት ገብተህ እንዲህ ቲክቶክ ስትከፍት ፊት ለፊት ላይ ታገኘዋለህ እያስነጠስክ። በጣም የሆነ ካሜራ ሁሉም ቦታ ስላለ አባ እየተጠነቀቃችሁ እንዳትበሉ ለማለት ነው ትላለህ።
ድፍት ልበል፣ ድፍት ልበልልሽ። አሁን እውነቴን ነው፣ እውነቴን ነው፣ እውነቴን ነው።
የጠገቡለት አሉ አባቴ። ምን እየተካሄደ ነው ወገን?
ፓርኮቹስ?
ዋናው ስቃዥ።
ከርክማ ከርክማው ጫፍ ጫፉን ከርክማ። ምንድን ነው የምትለው አንተ? ማን እንዴ ሰዎች ሞቱ ትላለህ? እንደዚህ ችግኞች እያለቁ እንዳረግተው አንተ ደሜ ማነው መቶ እዚህ ሰዎች ሞቱ ምናምን ያለኝን አባረው ከስራ። እንደዚህ ቅጠሎች እየረገፉ አይደል እንዴ? በሽተኛ ነው እሱ። ንክ ነው ደሜ። ለሁሉም ነገር መፍትሄዎች ግን ይመጣል። ግራ ራስ መጣልኝ ዝግባ ኮረሪማ ምናምን። አዎ አዎ ቀስ።
አይ ደሜ ከምል አንደኛም በቃ ዝኔ ብትል ዝኑ ዝኑ ዝናሽ አላልኩም እኔ የለውበትም። ተመልካቻችን እንግዲህ ለዛሬ ይዘን የመጣነው ቪዲዮን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ዝት ዝት ይበልልኝ።